Hi ሰላም፣ እንዴት ናችሁ? ነገሮችን ወይም ሰዎችን ስናጣ የሚሰሙን አምስት ስሜቶች አሉ። የመጀመሪያው አለማመን ነው አይደል? የመጀመሪያው my God እንዴት ይሄ ነገር ይፈጠራል? በቃ እኔ ጭራሽ ጠብቄው አላውቅም እንደዚህ ነገር እንደሚፈጠር፣ ወይ አስባችሁት የማታውቁት ነገር ይሆናል። So ለባለፉት 3 ወራት በጣም ብዙ ነገሮችን አጥቻለሁ። ማለት አጣቸዋለሁ ብዬ ባላሰብኳቸውን ነገሮች ነው። በዛ process ውስጥ በጣም በቃ ራሴን እያስታወስኩ የነበረው ነገር okay አምስት ነገሮች ናቸው የሚሰሙኝ። ቀጥታ ላይመጡ ይችላሉ እነዚህ ነገሮች፣ ማለት የመጀመሪያውን ብዬ ከዛ አራተኛው ጋር ልገባ እችላለሁ፣ ሶስተኛውን ብዬ like አምስተኛው ጋር ልገባ እችላለሁ ምናምን። ግን በቃ እነዚህ stage ኦች ናቸው እየተሰሙኝ ያሉት የሚለውን ነገር consciously እያሰብኳቸው ነበር። ገብቷችኋል? ካልሆነ የመጀመሪያው ስሜት ላይ እንደተቀመጥን በቃ እዚህ ቀረሁኝ ምናምን ብለን ነው የምናስበው፣ right? ስለዚህ የመጀመሪያው ስሜት ብዙ ጊዜ ድንጋጤ ነው። አልጠበቅነውም ይሄ ነገር፣ አናምንም አይደል? አለማመንና ድንጋጤ almost አንድ ላይ ነገር ነው የሚሰማው። ከዛ ሁለተኛው ንዴት ነው። በቃ የምርም ያ ነገር እንደጠፋ እንዳጣ ነው ምናምን ስናቅ ንዴት ውስጥ እንገባለን። ሁለተኛው እሱ ነው። ሶስተኛው መደራደር ነው። ከፈጣሪ ጋር ወይ ከዛ ሰው ጋር ሊሆን ይችላል፣ ያን ግንኙነት ካላችሁ ሰው ጋር ሊሆን ይችላል። በቃ ይህ ነው እንደዚህ ባደርግ እሺ ይመለሳሉ ወይ እንደዚህ ባረግ ኖሮ ፈጣሪ በቃ ትመልሳቸው ነበረ፣ እነሱም ተመልሼ ያገኛቸው ነበረ፣ ከነሱ ጋር የነበረኝ ነገር ይስተካከል ነበረ፣ የተሻለ ይሆን ነበር ብለን እናስብ እንችላለን። ያንን መደራደር ወይ ከፈጣሪ ጋር ወይ ከሰዎቹ ጋር እንደዚህ ባረግ ኖሮ፣ የዛኔ ቆሜ ባስብ ኖሮ፣ ሰዎቹን አይደል ቀድሜ ባናገርኳቸው ኖሮ፣ በጣም ብዙ responsibility መውሰድ እንደነበረብን ይታወቀናል። ወይ ደግሞ ማድረግ የነበረብን ነገሮችን ቆመን እንደዚህ ባረግ ጥሩ ነበር፣ በቃ እንደዚህ ባረግ ሰዎቹን አገኛቸዋለሁ ብለን እንደራደራለን። ወይ ከሰዎቹ ጋር ወይ ከፈጣሪ ጋር ሊሆን ይችላል። ከዛ ተደራድረን ተደራድረን ምንም ነገር ላይ መድረስ እንደማንችል ስናቅ አራተኛው stage depression ወይም ድብርት ውስጥ እንገባለን። በጣም እናዝናለን አይደል? ያን ነገር እንደዛ ተደራድረን፣ እንደዛ ይቅርታ ጠይቀን፣ እንደዛ ነገሮች እናስተካክላለን ብለን ካልተሳካ ድብርት ውስጥ እንገባለን አይደል? በጣም እናዝናለን። በጣም ጭንቀት ውስጥ እንገባለን። ለእኔ አሁን I think የ depression stage ወይም ደግሞ የድብርቱ stage was like እሱ ነበር I think በጣም የሚጎዳኝ ነው። ረጅም ሰዓት ነበር በቃ ነገሮችን ቆሜ ያላሰብኳቸው ነገሮች ሊሆኑ ይችላሉ ምናምን እና ያው ይህን ሁሉ ነገር ካሳለፍን በኋላ ግን በቃ ብንለው ብንለው ምንም ነገር ላይ መድረስ እንደማንችል ስናቅ ብንናደድ፣ ባናምን፣ ብንደነግጥ፣ ከሰዎቹ ጋር ብንደራደር ወይ ከፈጣሪ ጋር ብንደራደር የትም እንደማንደርስ ስናቅ እንቀበለዋለን አይደል? Remember እንዲያውም አሁን በቅርቡ የዘሪቱ ማለት ልጇን አጥታ የለ እና መጨረሻ ላይ የተናገረችው ንግግር ራሱ እንግዲህ እኔ ምን ላድርግ ማለት መጀመሪያ በጣም አማጥኩኝ አይደል? She went through all that process። መጀመሪያ ተናዳ ይሆናል ነው፣ አላመነችም ይሆናል፣ ከፈጣሪ ጋር ተደራድራ ሊሆን ይችላል። የዛኔ ብለን ብለን ሳይሆን ሲቀር ምን እናደርጋለን? እንቀበላለን። እኛ ከፈጣሪ በላይ አናቅም አይደል? ስለዚህ እንቀበለዋለን ነው ያለችው እሷማ። ለዛውም ልጅ የሚያክል ነገር አጣ ማለት ነው። ብዙ ጊዜ ነገሮችን ስናጣ ወይም ሰዎችን ስናጣ ወይም የነበረንን አይነት ግንኙነት ስናጣ ምንም አይነት loss ሲሆን በቃ ሁሌ ያ ስሜት ላይ ምንቀር ነው የሚመስለው። ወይ depression ኑ ላይ ነው፣ ወይ ንዴቱ ላይ ነው፣ ወይ መጀመሪያ አለማመኑ ላይ ነው፣ ወይ ነው ፈጣሪ ጋር እየተደራደረን በቃ ምንም ነገር እንደማይቀየር ነው የምናስበው ሁሌ። ግን መጨረሻ ላይ እንቀበለዋለን፣ ያልፋል። ስለዚህ ምንም ነገር ስታጡ ቆማችሁ በቃ አሁን I'm going through፣ አሁን እየተሰማኝ ያለው እሺ ንዴት ነው፣ አሁን እየተሰማኝ ያለው አለማመን ነው፣ አሁን እየተሰማኝ ያለው መደራደር ሊሆን ይችላል ከፈጣሪ ጋር፣ አሁን እየተሰማኝ ያለው ድብርት ሊሆን ይችላል፣ ሀዘን ሊሆን ይችላል አይደል? በጣም አዝነን ሊሆን ይችላል በዛ ሰዓት። ስለዚህ ቆማችሁ በቃ ይሄ እየተሰማኝ ነው፣ ያልፋል። ያልፋል የሚለው ነገር በጣም ብዙ መጽናናትን ነው የሚሰጠን። ይሄ ማለት ግን አሁን መጀመሪያ አላመንም፣ ከዛ ንዴት ውስጥ እንገባለን፣ ከዛ መደራደር ውስጥ እንገባለን ላይሆን ይችላል ነው። ከአንደኛ ወደ አምስተኛ፣ ከአምስተኛ ወደ ሶስተኛ፣ ከሶስተኛ ወደ ሁለተኛ ምናምን ሊሆን ይችላል። ግን ብዙ ጊዜ እነዚህ ናቸው በቃ የሚሰሙ። ነገሮችን ስናጣ እቃ ሊሆን ይችላል ያጣችሁት፣ ከሰው ጋር ያላችሁን ግንኙነት ሊሆን ይችላል ያጣችሁት፣ ሰው ሞቶባችሁ ሊሆን ይችላል። ብቻ በምንም ነገር ነገሮችን ስናጣ ወይም ሰዎችን ስናጣ ሁሌ አምስት ነገሮች ይሰሙናል። Okay፣ እነዚህ ነገሮች ስናልፍ ሙሉ ሰዓታችንን ዘላለም እዛ አንቀርም። በቃ እሱ ነው የሚጎዳን። ዘላለም እዚህ ነገር ላይ ምንቀር ነው የሚመስለን አይደል? ሁሌ እንደዚህ የሚሰማን ነው ይመስለን። ይሄ ነገር የሚያልፍ አይመስለንም። ነገሮችን ወይም ሰዎችን ስናጣ እንደዚህ አይነት ስሜት ነው የሚሰማና ያልፋል። በቃ መጨረሻ መቀበሉ ላይ የምርም እንደርሳለን። No እሱን ተስፋ ማድረግ፣ እሱን ማወቅ በጣም ብዙ headache ነው የሚቀንሰው። Right, thank you.